ራሴን ለመንከባከቢያ ቀን ለእኔ እሁድ ቀን ተመራጭ ነው። እሁድ ዕለት እንግዲህ ራሴን እንከባከባለሁ፣ ራሴን አፍታታለሁ፣ ፀጉሬን፣ ቆዳዬን እንከባከባለሁ። እንዲህ ያለውን ቀን ፈረንጆቹ self care day ይሉታል። ታዲያ በዚህ ቀን ፀጉራቸውን፣ ቆዳቸውን ይንከባከባሉ፣ ሰውነታቸውን ማሳጅ ያደርጋሉ፣ meditate ያደርጋሉ፣ እንዲሁም መጽሐፍ ያነባሉ። ዛሬ እኔ ፀጉሬን ለመንከባከብ መርጫለሁ። ፀጉሬን ለመሰራት የሚያስፈልገኝን የፀጉር ማፍታቻና የፀጉር መታጠቢያ እቃ ይዣለሁኝ። ክረምት እንደመሆኑ መጠን ፀጉሬን ሹሩባ ነው ለመሰራት ያሰብኩትኝ። ከአየሩ ጋር የሚስማማው ሹሩባ ነው። So ዛሬ ለፀጉሬ ቅድሚያ ሰጥቻለሁ። ሰላም ነው።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ሰላም ነው። እንዴት አለሽ?
እንዴት ነሽ?
አለን። እሑድ ነው ብዬ ራሴን ለመንከባከብ እንግዲህ ወደ ፀጉር ቤትሽ ጎራ ብያለሁ።
በጣም ደስ ይለናል። ደስ ብሎኛል ስለመጣሽ። ክረምቱም አየሩም ጥሩ ስላልሆነ እንዳማረብሽ እንዲቆይ አሁን ደግሞ ዘናጭ ሹሩባዎች ስላሉ በአማረ ሁኔታ እንሰራሻለን። መጀመሪያ ግን ቤታችን የምናዘጋጀው treatment አለ። ከ treatment ብንጀምር ጥሩ ነው።
መጀመሪያ oil ኡን ነው የምቀባሽ። Oil ኡን ቀብቼ ማሳጅ አረግሻለሁ። Oil ኡ ደግሞ አዝሞሪኖና ቀረፋ በጅንጅብል የተዘጋጀ ነው። ጅንጅብሉ ደግሞ ቆዳቸውን ለሚያሳክክ ሰዎች የሚረዳ ነው ማለት ነው።
ብዙም እየተንከባከብኩት አይደለም እና የፊት ለፊቱ እንደምታዩ ስብርብር ብሎብኛል።
ይመለሳል። እንደዚህ አይነት treatment ኦች በወር ሁለቴ ብትጠቀሚ በ15 ቀን በ15 ቀን ስትፈቺ ፀጉርሽን ለውጥ አለው።
እቺ ነገር ምንድን ነው ውስጧ ያላት?
እቺ ደግሞ አላሳየውሽም አይደል? ይኸው አቮካዶ፣ ሙዝ፣ እንቁላልና ቡና ከዛ እሬትና ተልባ ተደርጎ አንድ ላይ የተዘጋጀ ማለት ነው።
ይሄንን በምን ያህል ጊዜ ልዩነት መጠቀም አለብኝ ማለት ነው?
በ15 ቀን በወር ሁለቴ ማለት ነው።
ፀጉራቸውን ሹሩባ ለሚሰሩ ብቻ ነው ወይስ ለሁሉም ይሆናል?
ለሁሉም።
Treatment ኡ ፀጉር ያበዛል ወይስ?
ያበዛልን፣ እንዳይነቃቀልም ይረዳል።
የኔ እንደምታየው አልቋል። የፊት ለፊቱ ሙሉ ለሙሉ ወደ ራሰ በረሃነት ልሸጋገር ነው።
አይ ይመለሳል።
ለአንቺ የፊት ቅርጽ የሚሆን ሹሩባ መርጠናል። ከፊትሽ ሹሩባ አድርገን ከኋላ ቁጥርጥር ነው ለማድረግ ያሰብነው። እንደሚያምርብሽ ደግሞ እርግጠኛ ነኝ። የፊቱም ፀጉርሽ እርፍ ይላል፣ የኋላውን ቁጥርጥር ሆኖ ከውበት ጋር ትወጀዋለሽ ብዬ አስባለሁ። በጣም ብዙ ሰው ከፊቱ ጋር የሚሄደውን ያውቃል። አሁን ላይ ካልሄደ እንኳን እኛን እንመርጥለታለን። እዚህ ሲመጣ በ twist አለ፣ በቁጥርጥር አለ፣ boho የሚባል አለ፣ እየወጣ የሚሰራ ብዙ አይነት አማራጭ ስላለ አሁን ላይ ሹሩባ በጣም ተመርጦ የሚደረግ ነገር ነው እና በጣም ሰውም ደስተኛ ነው ለክረምት።
በ1990ዎቹ እንደሆነ ፀጉር ቤት ውስጥ ይለጠፍ ነበር የተለያዩ የሹሩባ አይነቶች።
አዎ እውነት ነው። በ90ዎቹ ጀምሮ ነው እኔ እንግዲህ beauty industry ን የተቀላቀልኩት። የዛኔ ምንድነው የ material አማራጮችም አልነበሩም። ዊጎቹም ብዙ አይነት ዊጎች አልነበሩም። Style ም ያው የምናየው የተወሰኑ መጽሔቶች ላይ ከሚወጣው print ተደርጎ መርካቶ የሚሸጥ ነገር አይተን በሱ ነው እና የሚመሳሰልበት ምክንያት ብዙ አንድ አይነት ነው የምናየው ነገር። አሁን ግን በጣም ብዙ ምርጫ አለ። በዊግ በኩል ብትመጪ በጣም ብዙ አይነት ዊጎች አሉ። ለመስራት ምቹ የሚያደርጉት ቁጥርጥር የሚሆን ሹሩባ ስትሰሪ shine jam የሚባል አለ። ፀጉርን ጥሩ አድርጎ የተበጣጠሰውን ፀጉር ስብስብ አድርገሽ በጥሩ አይነት ሁኔታ እንድትሰሪ የሚያደርግ እነሱ እነሱ አሉና ሰሪዎቹም በጣም ጎበዞች ናቸው። አሁን ላይ social media ው በጣም ጠቅሞናል። ዓለም ላይ ያለው ነገር አሁን ላይ ምን አለ የሚለውን ነገር የምናየው ከዛ ነው።
እንደ አሁን የምሰራበት ይሄ ዊግ ምን አይነት ዊግ ነው?
ኬንያ ዊግ ይባላል። ኬንያ አንደኛና ሁለተኛ አለው። ይሄ ኬንያ አንደኛ ነው የሚባለው። Twist ም ብንሰራ ቁጥርጥርም ሹሩባም normal ም ብንሰራ የኬንያ ዊግ ነው ተመራጭ አሁን ላይ። ያንቺን ሹሩባ አሁን በሶስት ዊግ እንሰራለን ብለን ያሰብነው። እዛሽ ጋር ያለችው ደግሞ ቁጥርጥር እየተሰራ ያለው ፀጉሯ ብዙ ስለነበረ በአራት ዊግ እንሰራለን ብለን ያሰብነው። አንዳንድ ጊዜ እኛ የምንገምተውና የሚሆነው ነገር ላይገናኝ ይችላል። በእኛ ግምት ግን ለአንቺ ሶስት ዊግ ይበቃል ብለን ያሰብነው።
ካስክ ገባዋለሁ፣ ፔስትራ አሰራዋለሁ።
ያን ጊዜ ጸጉሬ ይቀጥናል። ፔስትራው ትኩስ ስለሆነ ጸጉሬን ስለሚጎዳው ቅባት መቀባት አልችልም በጋ ላይ። ክረምት ላይ ግን ቁጥርጥር ስሰራ ቅባት መቀባት እችላለሁ። ጸጉሬን treat ማድረግ እችላለሁ በተለያዩ አይነት ቅባቶች። ክረምት ላይ የምሰራው ሹሩባ እረፍት ይሰጠዋል ለጸጉሬ፣ እንዲወፍር፣ ዛላው እንዲያምር፣ የተሰባበረው እንዲለቀም ስለሚያደርገው ክረምትም በአጠቃላይ ያው በሹሩባ ነው የማሳልፈው።
እንዴት ነው? እየተሰራችሁ ነው?
አንቺ ልንጨርስ ትንሽ ነው መሰለኝ የሚቀረን።
ደረጃ ደርሷል። ትንሽ ነው የቀረው። በጣም ቆንጆ ነው ጅማሬው። ያው አይተሻል አይቶሻል።
አዎ በጣም ነው የሚያምረው።
ሲያልቅ ደግሞ በጣም ያምራል።
ረጃጅም ዊግ ቁጥርጥር ተሰርተው አያለሁና ልዩነታቸውን ርዝማኔያቸውን ብትነግሪኝ።
በዚህም ዊግ ሆኖ ማስረዘም ይቻላል፣ እየተቀጠለ መስራት ይቻላል። ረጃጅም ዊጎችም አሉ። ለምሳሌ አሁን ይሄ በሰው ቁመት ነው፣ በጣም ረጅም ነው። እንደነዚህ የሚሰራ አለ። በተለይ teenager ኦች ይፈልጉታል በጣም።
ሉጫ ጸጉር ያላቸው ሴቶች እንዴት የሆኑ ሹሩባ የሚሰሩ ትላለው? ጸጉራቸው ለመያዝ ትንሽ ሙልጭ ሙልጭ ይላል። ጸጉራቸው texture ያለው ዊግ ላያገኙ ይችላሉ። እና እንደው እንደዚህ አይነት ዊግ እናንተ ትይዛላችሁ እንዴ?
በፊት ያው የለም ነበረ፣ አሁን ላይ ግን አሉ። ይሄ አሁን ለሉጫ ጸጉሮች በጣም አሪፍ ነው። ብትነኪው በጣም ለስላሳ ነው። ሉጫ ጸጉሮች በዚህኛው ጠንከር ባለው ከሚሰሩ ይልቅ በዚህኛው ሲሰሩ አይጎትተውም፣ ቅልል ያለ ነው። በጣምም ቆንጆ ነው። አሁን ቅርብ ጊዜ የመጡ ዊጎች ናቸው። በጣም በተለያየ አማራጭ color ኦች አሉ። በሚፈልገው color ብዙ ሰው ይጠቀመዋል። ይሄ color ደግሞ ከላይ ጥቁር ሆኖ ከታች golden ለሚፈልግ ነው። ሁሉም ሰው ሲሰራበት አሪፍ ነው፣ ግን ለለስላሳ ፀጉር በጣም አሪፍ አማራጭ ነው። ከሌሎች color ኦች ነጩ ዊግ በጣም ተመራጭ ነው። ብዙ ሰው ከሽበቱ ጋር እንዲመሳሰል ስለሚፈልግ ከጥቁር ጋር mix ተደርጎ ይሰራል። በእርግጥ ሙሉ ለሙሉ በነጭ ዊግ የሚሰራ ሰው የለም። ጣል ጣል ብሎ ተደባልቆ ከጥቁር ጋር mix ተደርጎ ሲሰራ በጣም አሪፍ ነው። የ color አማራጮች በጣም ብዙ ነው ያሉት። Burgundy ን አለ፣ purple አለ፣ ሰማያዊ፣ ብዙ color ኦች አሉ። ረጃጅምና ቀጫጭን የሚፈልግ 4 ሰዓት ድረስ የሚወስድበት ጊዜ አለ እና እንደተመረጠው ነገር ነው። ወፍራም ሲሆን ቶሎ ያልቃል። አሁን አንቺ መካከለኛ ነው የተሰራሽው፣ ከ1 ሰዓት እስከ 1 ሰዓት ተኩል ይፈጃል እና 8 ዊግ 9 ዊግ ድረስ ሊሄድ ይችላል።
አይከብድም?
አይከብድም። አሁን ቅልል ያሉ ናቸው።
ርዝማኔና ብዛቱን ስናይ የዋጋ ልዩነት ይኖራቸዋል?
አዎ የዋጋ ልዩነት አለ። 8 ዊግ የፈጀና 3 ዊግ የፈጀ እኩል አይነት cost አይኖረውም። ለምሳሌ አንድን ሰው በዊግ 1000 ብር ብለን ከነበረ በዛው ልክ ነው እየሄደ የሚመጣው።
በ8 ዊግ ብሰራ 8000 ብር ማለት ነው
ይሄዳል። አዎ ዊጎቹ በብዛት ከኬንያ ከ South Africa ምናምን ነው የሚመጡት። ሰሪዎቻችን ናቸው ከሀገር ውስጥ በሙሉ ከውጭ ነው የሚመጣ material።
ከሴቶች በተጨማሪ ወንዶችንም ሹሩባ ትሰራላችሁ አይደል?
የራሳቸውን style ቀለል ያለ style ነው ወንዶች የሚሰሩት። ይዘው ይመጡና ይሰራሉ። በብዛት ግን ማሳጅ እና ሞሮኮ ግን ይገባል።
ቅድሚያ የሰጠሁት ያው ለጸጉሬ ነው። ጸጉሬ በጣም ይበጣጠሳል። የፊት ለፊቱ እንዳያችሁት ቅድም አልቋልና እሱን ነው የመንከባከብ ስራ የሰራሁትኝ። ቀጣይ ደግሞ ለእኔ ለብዙ ዓመታት ጥያቄ የሆኑብኝ ነገሮች አሉ። እሱን ምላሽ ለማግኘት dermatology ክሊኒክ እንሄዳለን።
እንኳን ደህና መጣሽ። ዶክተር እያሱ በቀለ እባላለሁ። በሁደርማ dermatology ክሊኒክ የቆዳና የአባላዘር በሽታ ስፔሻሊስት ሐኪም ነኝ። በዊግ ሹሩባ መሰራት ራሱ በራሱ ችግር አለው ተብሎ አይቆጠርም። እንደውም አንዳንድ ጊዜ በዊግ ሹሩባ መሰራት ፀጉር እንዳይጎዳ ከሚከላከሉት የፀጉር style ኦች ወይም ደግሞ hair style ኦች መካከል ነው የሚመደበው ማለት ነው። የሀበሻ ፀጉር ሲመጣ አንዳንድ ጥንቃቄ ማድረግ ያለብን ነገሮች አሉ። Tractional alopecia የሚባል በሽታ አለ። አብዛኛውን ጊዜ ቁጥርጥር ሲሰራ፣ ሹሩባ ሲሰራ፣ በተለይ ደግሞ በተደጋጋሚ ሲሆን ከልክ በላይ ፀጉሩ የመጎተት አይነት ነገር፣ የመሳብ አይነት ነገር፣ በተለይ በጣም ጥብቅ ያሉ ወይም ደግሞ tight የሆኑ ሹሩባዎች፣ tight የሆኑ ponytail ኦች በቃ ተጎትተው የሚያዙ አይነት ነገር ከሆነ ይህንን tractional alopecia የሚለውን ችግር ሊያመጣ ይችላል። የመነቃቀል፣ የመበጣጠስ፣ ከዛ በኋላ ደግሞ almost እንደ ሴቶች ላይ እንደ ራሰ በራነት አይነት frontotemporal area የሚባለው ወይም ደግሞ ፊት ለፊትና ጎን አካባቢ ፀጉሩ እየሸሸ እየሸሸ የመሄድ፣ ከዛ በኋላ እዛ አካባቢ ያለው ፀጉር ተመልሶ የማደግ potential ወይም ደግሞ ተመልሶ የማደግ አቅሙንም እያጣ የመምጣት አይነት ነገር ይኖረዋል። ስለዚህ ሁሌም በተደጋጋሚ ጥብቅ ያሉ የፀጉር style ኦች፣ tight የሆኑ ponytail ኦች፣ ሹሩባዎች እንደዚህ እንደዚህ አይነት ነገር ስንሰራ በተለይ ለሴቶች ከግምት ማስገባት ያለባቸው ነገር ይሄ ነው። በዊግ የፀጉር style መሰራት ጋር ተያይዞ አዲስ የወጣ information አለ። አሜሪካ FDA ያወጣ ወይም ደግሞ ያው የአሜሪካ authority ዎች ያወጡት information አለ። ይህም በተለይ synthetic የሆኑት ዊጎች ላይ ወይም ደግሞ ያው artificial የሆኑት ዊጎች ላይ አንዳንድ ለጤና ጎጂ ሊሆኑ የሚችሉ ኬሚካሎች እንደተገኙ ነው። እነዚህም lead፣ ከዛ በኋላ ቤንዚን እና የመሳሰሉት ናቸው። ለብዙሃኑ የሚለቀቁ product ኦች ላይ መገኘት ካለበት የበለጠ lead እና መገኘት ካለበት የበለጠ ቤንዚን በእነዚህ ፀጉሮች ላይ እንደተገኘ ነው የሚገልጸው ሪፖርቱ ማለት ነው። ብዙዎቹ ተጠቃሚዎቹም እነሱ ናቸው። እና እነዚህ ኬሚካሎች በተለይ ለሚጠቀሟቸው ሰዎች፣ ፀጉሩንም ለሚሰሩት የፀጉር ባለሙያዎች በጣም ረጅም ጊዜ በኋላ፣ ከአመታት በኋላ፣ 10 ዓመት፣ 20 ዓመት በኋላ በተደጋጋሚ የሚጠቀሟቸው ከሆነ ካንሰር የማምጣት risk እንዳላቸው እና ሌሎች ሌሎች የጤና ችግሮችን ሊፈጥሩ እንደሚችሉ ያው ይሄው ሪፖርት ገልጿል። ይሄ ነገር ቀጥታ correlation ወይም ደግሞ ቀጥታ ለማገናኘት አይደለም። ለምሳሌ በዊግ ፀጉር የተሰራ ሰው ነገ ካንሰር ይዘዋል ወይም ደግሞ ነገ የጤና እክል ያጋጥመዋል ለማለት አይደለም። Still ግን information ኑ ስላለ፣ risk ኩም ስላለ፣ በጥናትም በ research ም የተረጋገጠ ነገር ስለሆነ ይህንንም ያው ለመናገር ነው።
ተሰርቼዋለሁ። ከስንት ሳምንት በኋላ ይህንን መፍታት ይኖርብኛል?
የ average የምንለው እኛ ከ2 ሳምንት ባይበልጥ ነው። ራስ ቅላችን ላይ የሚቀሩ የሞቱ የቆዳ ሴሎች፣ ወዙ፣ አንዳንድ ጊዜ እንደ minor እንደ dandruff ያሉ ችግሮች build up እያደረጉ ራሳችን ላይ ያሉትን የቆዳ ቀዳዳዎቻችን እየደፈኑት congest እያደረጉት ነው የሚሄዱት ማለት ነው። ይሄ ደግሞ የበለጠ ፀጉር በትክክል እንዳያድግ፣ ከዛ በኋላ የማሳከክ፣ የመፈርፈር አይነት ነገር ሊመጣ ይችላል። አሁን ባየነው መሰረት የፊት ለፊቱ ፀጉርሽ አካባቢ ወይም ደግሞ frontal hairline ሽ አካባቢ ትንሽ የመሳሳት አይነት ነገር ይታያል። ይሄ ያው ከጊዜ ብዛት፣ አንዳንድ ጊዜ ከእድሜ ጋር ተያይዞ፣ ሁለተኛ ደግሞ ቅድም እንደተነጋገርነው ከ hair style ኦች፣ በተለይ የመጎተት አይነት hair style ኦች ጋር ተያይዞ የሚመጣ አይነት ነገር ሊሆን ይችላል። ችግሩ ምንድን ነው? ከጊዜ ብዛት ትንሽ የፊት ለፊቱን ፀጉርሽን እያሸሸው እያሸሸው ይመጣል። ግንባርሽ ትንሽ ወደፊት ወጣ ያለ እንዲሆን ያደርገዋል። ስለዚህ ለነዚህ ነው በተቻለ መጠን ያው protective የሆነ hair style መጠቀም። አንዳንድ ጊዜ ደግሞ ከጊዜ በላይ ከሆነ ወይም ደግሞ በ hair style ኦቹ በመንከባከብ በእንክብካቤ ብቻ የማይመለስ ከሆነ ደግሞ treatment አማራጮች፣ ሕክምናዎች፣ ላዩ ላይ የሚወጉ፣ የሚቀቡ፣ የሚዋጡ መድኃኒቶች፣ ብዙ አይነት treatment አማራጮች አሉ። እነሱን መጠቀም እንችላለን። አሁን ግን ያንቺ በጣም የተጎዳበት ደረጃ ላይ አይደለም። Protective hair style ብቻ በመጠቀም ማስተካከል ትችያለሽ።